بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እሺ፣ ይሄ የናሕውል ዋዲሕ ትምህርታችን ነው። 31ኛው ክፍል ላይ ነው ያቆምነው። 31ኛው ክፍላችን بعد أو የሚል ርዕስ ነው። بعد أو ከ أو በኋላ ማለት ነው። بعد أو ከ أو በኋላ። እሺ፣ እንግዲህ በዚህ ሰሞን ተከታታይ ስንማር የነበረው ምንድን ነው? فعل مضارع ከፊት ለፊቱ أن ሳትጠቀስ ነገር ግን በውስጥ አዋቂነት አለች ብሎ በማሰብ فعل مضارع መጨረሻው ፈትሓ የሚሆንበት ወይም መጨረሻው ነስብ ላይ የሚሆንበትን ሁኔታዎችን እያየን ነበረ ያቆምነው። ማለትም فعل مضارع መጀመሪያ ስንማር فعل مضارع منصوب የሚሆንባቸው ምክንያቶች ብለን ስንማር አራት ናቸው ብለናል። እነሱም ምንድናቸው? ፊት ለፊቱ أن መኖሩ ወይ لن ወይ كن ወይ كي ወይ ደግሞ إذن፣ ከአራቱ፣ وعليكم السلام፣ ከአራቱ ነገሮች ውስጥ አንዱ ካለ فعل مضارع ምን ይሆናል ብለናል? منصوب ይሆናል። أن፣ لن፣ كي ና إذن። ግን እነዚህ አራት ነገሮች ሳይኖሩ አንዳንድ ጊዜ فعل مضارع منصوب ሆኖ እናገኘዋለን። እሺ፣ እነዚህ فعل مضارع ደግሞ ከነዚህ ውጭ منصوب ሆኖ በምናገኝበት ጊዜ ከፊት ለፊቱ አንዳንድ ሐርፎች እናገኛለን። ለምሳሌ ከዚህ በፊት ምን ብለናል? መጀመሪያ ላይ ምን አለ? لام التعليل እናገኛለን። ስለዚህ ምን አለ ስንወስን መጨረሻ ከደርሳችን በፊት ምንድን ያለው? لام التعليل ስናገኝ ከ لام التعليل በኋላ أن ን አለች ብሎ በማሰብ فعل مضارع منصوب እንደሚሆን አየን። ቀጣይ ደርስ ደግሞ አንድ ምን አይነት ደርስ አየን? لام الجحود የሚል አየን። ከ لام الجحود በኋላ أن በውስጥ አዋቂነት አለች ብሎ በማሰብ فعل مضارع منصوب እንደሚሆን አየን። ከዛ ደግሞ ቀጥለን بعد أو፣ ከ أو በኋላ فعل مضارع منصوب፣ ከ أو በኋላ أن ን አለች ብሎ በማሰብ فعل مضارع منصوب እንደሚሆን አየን። ዛሬ ደግሞ ኢንሻአላህ፣ አዎ የዛሬው أو ነው عفوا። ስለዚህ ዛሬ ደግሞ ምንድን ነው የምናየው? ከ أو በኋላ أن አለች ብሎ በማሰብ فعل مضارع መጨረሻው ፈትሐ ላይ እንደሚሆን ወይ ደግሞ منصوب እንደሚሆን እናያለን ማለት ነው። እሺ፣ ስለዚህ ሶስተኛ ይልና بعد أو ይላል። ያው የሰሞኑን ደርሶቻችን ላይ ጥያቄዎች የሏቸውም። ኢንሻአላህ አጠቃላይ የምናያቸው ርዕሶች ስድስት ናቸው። ከስድስት ርዕስ በኋላ ጠቅለል አድርጎ መልመጃዎችን እንሰራለን፣ ተማሪን እንሰራለን ኢንሻአላህ። ስለዚህ የዛሬ ደርስ ምንድነው ማለት ነው? ከ أو በኋላ بعد أو ብሎ ያመጣው ለምንድነው? ከ أو በኋላ أن አለች ብሎ በማሰብ فعل مضارع መጨረሻው ፈትሐ ይሆናል ወይ ደግሞ فعل مضارع መጨረሻው ምን ይሆናል? منصوب ይሆናል የሚለውን እናያለን ማለት ነው። እንደተለመደው الأمثلة ይላል፣ ምሳሌዎች ይሰጠናል። ምሳሌዎች እናያለን። አንደኛው ምን ይላል? استمع نصح الطبيب أو يتم شفاؤك ይላል። እሺ፣ استمع ስማ ይላል። نصح الطبيب የኑስሐ ምክር ማለት ነው። الطبيب የሐኪሙን ምክር ስማ፣ أو يتم شفاؤك እስከሚሻልህ ድረስ፣ እስከሚሻልህ ድረስ። እንግዲህ እዚህ ጋር ትርጉሙን የሰጠኋችሁ ያው ዝም ብዬ በደፈናው ነው። በኋላ ላይ بحث ብሎ ሲያወራ ትርጉሙን ለምን እንደዚህ እንዳደረግነው እናየዋለን ኢንሻአላህ። በውስጥ አሉ ብሎ የሚታሰቡ ነገሮች አሉ፣ እነሱ እናያቸዋለን። ሁለተኛው ምሳሌ ምን ይላል? تحبب ወዳጅ ሁን፣ ተዋደድ፣ إلى إخوانك ከወንድሞችህ ጋር፣ أو تنال رضاهم ውዴታቸውን እስከምታገኝ ድረስ፣ የእነሱን ውዴታ የእነሱን ደስታ እስክታገኝ ድረስ ከእነሱ ጋር ተዋደድ። ሶስተኛው ምሳሌ ምን ይላል? يعاقب ይቀጣል፣ المسيء ጥፋት ያጠፋ ሰው ይቀጣል፣ أو يعتذر ይቅርታ እስካልጠየቀ ድረስ ይላል። አራተኛው ምሳሌ ምን ይላል? يحرم ክልክል ነው፣ التلميذ ተማሪው ይከለከላል፣ المكافأة ከሽልማት ይከለከላል፣ أو يجتهد እስካልታገለ ድረስ፣ እስካልሞከረ ድረስ ሽልማት ይከለከላል ይላል። እሺ፣ አሁን እነዚህን ምሳሌዎች ደግመን እንያቸው። አንደኛው ምን ይላል? استمع نصح الطبيب أو يتم شفاؤك። አሁን የምታየው ምንድነው? أو የምትል መጣች፣ እሷን እዩዋት። ከዛ ደግሞ ከእሷ በኋላ የመጣው فعل مضارع تم የሚለው ماضي የነበረው يتم አለ አይደለም። ስለዚህ يتم የሚለው فعل مضارع ነው። መጨረሻው ደግሞ ምን ሆናል? يتم የሚለው ምን ሆናል? يتم ነበር አይደለም።
አሁን يتم ሆኖ ፈትሐ ሆኗል መጨረሻው፣ ወይ ደግሞ ነስብ ላይ ሆኗል፣ መንሱብ ሆኗል አይደለ? ስለዚህ መንሱብ ያደረገው ማን ነው? እዚህ أو ደግሞ መንሱብ የምታደርግ አይደለችም። አዎ። ስለዚህ በውስጥ አዋቂነት ከ أو በኋላ ማን አለ ብለን እናስባለን? ከውስጥ አዋቂነት ማን አለች ብለን እናስባለን? أن፣ እንደተለመደው ማለት ነው። أن አለች ብለን እናስባለን። ሁለተኛው ምሳሌ تحبب إلى إخوانك أو تنال رضاهم ይላል። تحبب ተዋደድ፣ إلى إخوانك ከወንድሞች ጋር፣ أو أو ምትል መጣች አይደለም? ከዛ ከእሷ በኋላ ማን መጣ? فعل مضارع መጣ። ምን የሚል? تنال። ምንድን ነበረ? نال ማዲው ነው። ሙዳሪዑ ينال ወይ تنال ነው። ስለዚህ تنال ነበረ። በምን ሆነ? ዶማ መሆን ያለበት በምን ሆነ? በፈትሐ ሆነ። تنال ሆኖ በፈትሐ መጣ። ስለዚህ فعل ሙዳሪዑን ፈትሐ ያደረገው ወይ ደግሞ መንሱብ ያደረገው ማን ነው እንላለን? ከ أو በኋላ ማን አለች እንላለን? أن በውስጥ አዋቂነት አለች ብለን እናስባለን። እሺ፣ ሶስተኛው ምሳሌ يعاقب المسيء أو يعتذر። እንደተለመደው أو መጣች። ከ أو በኋላ ምን አለች ብለን እናስባለን? ከ أو በኋላ ማን አለች ብለን እናስባለን? أن አለች ብለን እናስባለን። ስለዚህ أو يعتذر፣ ይኸው يعتذر የነበረው ምን ሆነ? يعتذر ሆነ። እሺ፣ አራተኛው ምሳሌ يحرم التلميذ المكافأة أو يجتهد አለ። أو ን አገኘናት። ከዛ ከእሷ በኋላ የመጣው ደግሞ يجتهد መሆን የነበረበት ምን ሆነ? يجتهد ሆነ በፈትሐ። ስለዚህ ከ أو በኋላ ማን አለ ብለን እናስባለን? ከ أو በኋላ ማን አለች? أن በውስጥ አዋቂነት አለች ብለን እናስባለን ማለት ነው። ስለዚህ ምሳሌዎቹ እነዚህ ናቸው። ቀጣይ ደግሞ البحث ብሎ የሚያብራራውን እንየው ኢንሻአላህ። ያው አሁን ያስረዳኋችሁን ነው የሚደግመው። ምን ይላል? الكلمات አለ። بحث ብሎ የሚያወራው الكلمات ቃላቶቹ፣ يتم የምትለዋ፣ وتنال፣ ويعتذر፣ ويجتهد፣ እነዚህ አራት ምሳሌዎች ላይ ያሉት فعل ሙዳሪዖች في الأمثلة ምሳሌዎች ላይ السابقة ያሳለፍናቸው كلها ሁሏም፣ في الأمثلة السابقة كلها ሁሏም أفعال مضارعة فعل مضارع ናቸው። وكل منها ሁሏም مسبوق ተቀድመዋል፣ ከእሷ በፊት መጥቷል። بحرف በሐርፍ ተቀድመዋል። هو እሱም ማን ነው የቀደማቸው? ማን የቀደማቸው? أو። አይ እንዳያችሁት ምሳሌው ላይ ስናይ ሁሉም فعل مضارع ፊት ለፊታቸው ማን መጥቷል? أو መጥቷል ይላችኋል። وإذا تأملنا ካስተነተንን هذا الحرف ይህንን ሐርፍ في المثالين ምሳሌዎቹ ላይ الأولين የመጀመሪያዎቹ وجدناه እናገኘዋለን። بمعنى በትርጉም إلى إلى በሚለው ትርጉም እናገኘዋለን። ምን ማለት ነው? አሁን እዚህ ጋር ሁለት ምሳሌዎች፣ አንደኛውን ሁለተኛውን ምሳሌ እዩትኝ። አሁን استمع نصح الطبيب የሐኪምህን የዶክተሩን ምክር ስማ አለ። أو يتم شفاؤك ሲል እዚህ ጋር ምን ለማለት ነው የተፈለገው? እስከሚሻልህ ነው አይደለ? ትርጉሙ እስከሚሻልህ ድረስ። ስለዚህ እዚህ ጋር የመጣችው أو ትርጉሟ በማን ትርጉም ነው የመጣችው? إلى በሚለው ትርጉም ነው የመጣችው። ምን ማለት ነው? በአረብኛ እንደምታውቁት إلى ማለት ምን ማለት ነው? እስከ ማለት ነው አይደለ? ስለዚህ أو እዚህ የመጣችው ትርጉሟ ምንድን ነው ማለት ነው? إلى በሚለው ትርጉም ነው የመጣችው። ምን ማለት ነው? በአማርኛ እስከ በሚል ትርጉም ነው የመጣችው ነው። አሁን أو የምትለዋን ሐርፍ ትርጉም እየነገራችሁ ነው መጀመሪያ። እሺ፣ ቀጥሎ ምን ይላል ኪታባችን? بمعنى إلى አለ አይደለም? إلى ትመጣለች። لأنه ምክንያቱም አለ يصح ትክክል ነው أن تضع ልታስቀምጥ إلى إلى የሚለውን ቃል ማስቀመጥህ እኮ ትክክል ነው። في موضعه በሱ ቦታ፣ በማን ቦታ? أو በሚለው ቦታ إلى ብታስቀምጥ ሀሳቡ አይበላሽም፣ ትክክል ነው። مع استقامة المعنى ትርጉሙ ቀጥ ያለ ትክክል ከመሆኑ ጋር المقصود ሰውየው ያሰበው ተናጋሪው። فتقول ትላለህ። ለምሳሌ የመጀመሪያው ምሳሌ ለምሳሌ ምን አለ? استمع ስማ፣ نصح ምክር፣ الطبيب የሐኪሙን إلى أن يتم شفاؤك አይደለ የተፈለገው ትርጉሙ። አሁን የመጀመሪያው ምንድን ነው የሚለው ምሳሌ ሰጠን። استمع نصح الطبيب أو يتم شفاؤك የሚለው በዚህ ብትተኩት ትክክል ነው አይደለም? የሆነው አሁን እዚህ ያሰመርኩበት ላይ استمع ስማ፣ نصح الطبيب የሐኪሙን ምክር ስማ፣ إلى أن يتم شفاؤك ማለት እኮ ነው። إلى አያችኋ፣ أو የሚለውን በምን ተካው? إلى በሚለው ተካ። إلى أن يتم شفاؤك ማለት መሻልህ ሙሉ እስከሚሆን ድረስ። ስለዚህ እቺ إلى የምትለዋ እስከ ማለት ነው አይደለ? ወይ ደግሞ አሁን ስታወሩ ውስጥ ድረስ የምትለዋ ማለት ነው። እስከ እዚህ ድረስ እንደሚባለው ማለት ነው። ስለዚህ ቅድም አንደኛውና ሁለተኛው ምሳሌ ላይ أو የሚለው በምን ማዕና ነው የመጡት? إلى በሚል ማዕና ነው የመጡት ማለት ነው። እሺ፣ ኪታባችን የሚለውን ስንቀጥል وتحبب ሁለተኛው ምሳሌ ላይ የመጣውን ማለት ነው። وتحبب إلى إخوانك إلى أن تنال رضاهم አይደለ? ምንድን ነበረ የሰጠን? تحبب إلى إخوانك أو تنال رضاهم የነበረው ምን ሆነ ማለት ነው? تحبب إلى إخوانك أو የነበረው ምን አደረገው? إلى أن تنال رضاهم። እንደምታዩት أو የሚለውን በማን ተካው? إلى በሚለው ተካ። ከዛ በዛውን ደግሞ ማስተዋል ያለባችሁ ነገር አንድ አለ። ምንድነው? أو የሚለውን በ إلى ሲተካ ማንን ግልጽ አደረጋት? ተደብቃ የነበረችውን أن ግልጽ አደረጋት አይደለም? ሁለቱም ላይ። ስለዚህ أن በምን አለች ማለት ነው? በውስጥ አዋቂነት ባትታይም በውስጥ አዋቂነት አለች ማለት ነው። እሺ፣ ኪታባችን ስንቀጥል قال وإذا تأملنا ካስተነተን في المثالين ምሳሌዎች الأخيرين የተቀሩት ሁለቱ ምሳሌዎች ማለትም አንድና ሁለትን አየን አይደለ? ሶስትና አራትን ብታዩ وجدنا እናገኛለን፣ وجدناه እናገኘዋለን። بمعنى በትርጉም إلا إلا በሚል ትርጉም እናገኘዋለን። ማንን? أو ምትለዋ። أو ምትለዋ ሁለተኛ ላይ በምን ማዕና ነው የመጣችው ማለት ነው? إلا በሚል ነው የመጣችው። አንደኛና ሁለተኛ በምን እንደነበረ የመጣችው? عفوا፣ አንደኛና ሁለተኛው ምሳሌ ላይ إلى በሚል መጣች። ሶስተኛውና አራተኛው በምን መጣች? إلا በሚለው መጣች ማለት ነው። لأنه ምክንያቱም يصح ትክክል ይሆናል أن تضع ልታስቀምጥ إلا إلا የሚለውን ቃል ማስቀመጥ እኮ ትክክል ይሆናል في موضعه በቦታው ላይ ማለትም أو በሚለው ቦታ ላይ إلا ብታስቀምጥ ትክክል ይሆናል። مع استقامة المعنى ትርጉሙ ቀጥ ያለ ከመሆኑ ጋር ካለመበላሸቱ ጋር المقصود የታሰበው። فتقول ለምሳሌ ትላለህ አለ። ምን ትላለህ? يعاقب المسيء حتى عفوا يعاقب المسلم يعاقب المسيء إلى أن يعتذر አለ። አሁን ምሳሌ ምንድን ነው የነበረው? ሶስተኛው ላይ ያው يعاقب المسيء መጥፎ የሰራው ይቀጣል፣ أو يعتذر ነው ያልነው አይደለ? أو የሚለው በምን ተተካውን? يعاقب المسيء إلا أن يعتذر። إلا ማለት ደግሞ በአማርኛ ምንድን ነው ትርጉሙ? ሲቀር ማለት ነው አይደለ? ሲቀር እንደማለት ነው። ምን ማለት ነው ሲቀር ማለት? ለምሳሌ ምን ትላላችሁ? ሁላችሁም ውጡ ከዚህ ቤት ዘይድ ሲቀር እላለሁ አይደለ? ለይቶ ለማውጣት ማለት ነው። ሁላችሁም ውጡ ዘይድ ሲቀር የሚለው በአማርኛችን ሲቀር ምናት የምንጠቀማት። ስለዚህ أو የሚለው በምን ማዕና መጣ ማለት ነው? እዚህ ጋር أو የሚለው በምን ማዕና መጣ? إلا በሚለው መጣ ማለት ነው። እሺ፣ ሁለተኛው አራተኛው ምሳሌ ምንድን ነበር የሚለው? يحرم التلميذ المكافأة أو يجتهد ብሎ የለ። ስለዚህ ይህን ደግሞ በ إلا ስንተካ ምን ይሆናል? يحرم التلميذ المكافأة ይኸው ኪታቡ ጽፎልናል። ምንድን ነው የሚሆነው? ويحرم التلميذ المكافأة إلا أن يجتهد አለ። ስለዚህ أو የሚለውን በምን ተካው? إلا በሚለው ተካው ሁለቱም ላይ። እና ደግሞ ሌላ የምታስተውሉት ምንድን ነው? إلا ከተካ በኋላ أو ን በ إلا ከተካ በኋላ በውስጥ አዋቂነት ማን አምጥቷል? أن። ቅድም ተደብቃ ነበር። አሁን በምን አመጣት? በግልጽ አመጣት ማለት ነው። ስለዚህ أن በውስጥ አዋቂነት አለች ተብላ ትታሰባለች ማለት ነው። እሺ፣ ወደ ኪታባችን ስንቀጥል ምን ይላል? وإذا نظرنا ከተመለከትን إلى أواخر الأفعال የፊዕሎቹን መጨረሻ ካየን المضارعة فعل ሙዳሪዖቹን ማለት ነው። بعد أو ከ أو በኋላ የመጣውን فعل مضارع ካያችሁት ምን ይላችኋል? هذه ይቺ وجدناها እናገኛታለን፣ منصوبة منصوب ሁና እናገኛታለን። منصوب ሁና እናገኛታለን ማለት ነው መጨረሻዋ ፈትሐ ሁና እናገኛታለን። እሺ፣ من غير أن أن ሳትታይ ማለት ነው። تكون من غير عفوا من غير أن تكون ሳትሆን مسبوقة የተቀደመች بأدوات በመሳሪያዎች نصب የመንሱብ የማድረጊያ መሳሪያዎች ظاهرة በግልጽ የሚታዩ። ምክንያቱም ከዚህ በፊት በነበረው ደርሳችን መጀመሪያ فعل مضارع ስናይ ምንድን ያለው? فعل مضارع منصوب የሚሆነው በማን ነው ያለው? በማን ያለው?
أن፣ لن፣ كي፣ إذن እነዚህ አራት ነገሮች ናቸው فعل مضارع ምን የሚያደርጉት? መንሱብ የሚያደርጉት። فعل مضارع መንሱብ የሚያደርጉት ምንድን ናቸው አለ? أن፣ لن፣ كي ና إذن እነዚህ ብቻ ናቸው። አሁን ደግሞ ምሳሌዎችን ስታያቸው أن የለም፣ كي የለም፣ إذن ም የለም፣ ሁሉም የሉም፣ አራቱም አይደለም። ስለዚህ ምን ይላል ኪታባችን ስንቀጥለው? وإذن አለ እንግዲያውስ لا بد ግድ ይለናል። لا بد ግድ ነው። أن يكون ሊሆን نصبها መንሱብ መሆኗ ግድ ነው። بناصب መንሱብ የሚያደርግ مضمر የተደበቀ ማይታይ። ስለዚህ ምን እንላለን? አራቱንም ስላላገኘናቸው ምን ብለን እናስባለን? በውስጥ አዋቂነት ተደብቆ መንሱብ ያደረገ ነገር አለ እንላለን። ولا بد ግድ ነው። أن يكون هذا ይህ الناصب መንሱብ ያደረገው ደግሞ መሆኑ ግድ ነው። المضمر የተደበቀው هو أن أن መሆን አለበት። لأن المعنى ምክንያቱም ትርጉሙ لا يستقيم ቀጥ አይልልንም፣ ትክክል አይሆንልንም። بتقدير غيرها بتقدير ሌላ ተቅዲር ካደረግን ማለትም ከ أن ውጭ አለው لن ን ብናስገባ إذن ን كي ብናስገባ ንግግራችን ምን ይሆንብናል? ይበላሽብናል። ገባችሁ አለ? ለምሳሌ የመጀመሪያው استمع نصح الطبيب أو يتم شفاؤك የሚለው لن ብታስገባ ምን ይሆናል? لن አፍራሽ ነው አይደለም? استمع نصح الطبيب የሐኪሙን ምክር ስማ ምን ይሆናል? أو ምን ይሆናል? أو لن يتم شفاؤك። أو አሁን በምን ማዕና ነው የመጣችው ያለው? إلى ነው ያልን አይደለ? ስለዚህ ምን ሊሆን ነው ማለት ነው? إلى لن ይሆናል አይደለ? ስለዚህ የዚህን ጊዜ ሁለቱን አብራችሁ ስታመጡ ትርጉም ይሆናል ይበላሽብናል ማለት ነው። ስለዚህ إلى እስከ መቼ ነው የዶክተሩን የሐኪሙን ስማ የተባለው? إلى እስከ መቼ? لن يتم شفاؤك እስከማይሻል ድረስ። ስለዚህ ትርጉም ምን ሆነብን? ተበላሸብን ማለት ነው። ስለዚህ ግዴታ ምን ማሰብ አለብን ማለት ነው? أن ን እናስባለን፣ ካልሆነ ይበላሽብናል ነው። እሺ፣ بتقدير غيرها من الحروف ሐርፎች الناصبة መንሱብ የሚያደርጉ للمضارع ሙዳሪዕን መንሱብ የሚያደርጉ ሐርፎች አሉ። ከአራቱ ውስጥ ግዴታ የምናስባት ማንን መሆን አለበት? أن ን መሆን አለበት። ከዚህ ውጭ ማሰብ የለብንም ማለት ነው። እሺ፣ ቀጥሎ ምን ይላል ኪታባችን? ولما كانت أن أن የሆነች ጊዜ لا تظهر የማትታይ قبل المضارع ከሙዳሪዑ በፊት المسبوق የተቀደመ بأو በ أو هذه ይቺ كانت ሆነች ማለት ነው። واجبة ግዴታ الإضمار መደበቋ ግድ ሆነ ማለት ነው። ስለዚህ ምን እያላችሁ ነው? በአረብኛ ቋንቋ ሲያወሩ ከ أو በኋላ أن ታይታ አትታወቅም። ስለዚህ أن ን መደበቁ ምንድን ነው ማለት ነው? ዋጅብ ነው። واجبة ግዴታ ያለው ለዛ ነው። الإضمار መደበቅ። ስለዚህ አንተ አሁን ልታወራ ፈልገህ በውስጥ አዋቂነት አለች ብለህ በማሰብ ለምሳሌ የአንደኛው ምሳሌ استمع نصح الطبيب أو أن يتم شفاؤك ብለህ ብታወራ ተሳስተሃል። أن ምን አትሆንም? ግልጽ አትሆንም። ሁሌ ምንድናት? እንደተደበቀች ናች። ስለዚህ ስታወራ ምንድን ነው የምትለው? استمع نصح الطبيب أو يتم شفاؤك ብለህ ነው ማውራት ያለብህ። ተግባባን አይደለም? እሺ፣ ይህንን ይመስላል ባሕቱ ጥናቱ ማብራራቱ ማለት ነው። ስለዚህ القاعدة ይላል፣ መርህ ይላል። القاعدة የምትለዋን መርኋ እናይና በዛው ያልቃል ማለት ነው ደርሱ። ምክንያቱም ጥያቄ የለውም ብለናል። ኢንሻአላህ የዛሬው ደርሳችንም ቀጣዩ የሚሆነው እሺ፣ ኪታቡን ከጀመርን ይሄ ዛሬ የምናየው 45ኛ ቃዒዳ ነው፣ መርህ ነው ማለት ነው፣ ህግ ነው። ስለዚህ ምን ይላል? ينصب መንሱብ ይሆናል። ينصب መንሱብ ይሆናል። المضارع ሙዳሪዕ መንሱብ ይሆናል። فعل مضارع መንሱብ ይሆናል። بأن በ أن መንሱብ ይሆናል። مضمرة ሙድመራ ማለት ምን ማለት ነው? አለች ብለህ የምታስባት بأن በ أن مضمرة አለች ብለህ የምታስባት وجوبا ግዴታ ማለት ነው። وجوبا ግዴታ ምን ማለት ነው? ግዴታ ማለት መደበቋ ግዴታ ነው። መታየት የለባትም አትታይም ለማለት ነው። بعد أو ከ أو በኋላ أن አለች ብለህ በማሰብ فعل مضارع ምን ታደርገዋለህ? መንሱብ ታደርገዋለህ። فعل مضارع ምን ታደርገዋለህ? መንሱብ ታደርገዋለህ። ከ أو በኋላ أن አለች ብለህ በማሰብ أن ደግሞ መደበቋ ምንድነው? ግዴታ ነው። ግልጽ አድርገህ ማውራት አትችልም ነው።
التي ያቺ أو ዋ ደግሞ التي ያቺ بمعنى በትርጉም ትመጣለች። إلى إلى በሚለው ትርጉም ትመጣለች። أو ወይ ደግሞ إلا إلا በሚለው ትመጣለች። ስለዚህ ከ فعل مضارع በፊት የመጣችው أو ትርጉማ በምንድን ነው? ምንድነው ትርጉማ? ሁለት ትርጉም አላት። አንደኛው ትርጉማ ምንድን ነው? إلى በሚል ይመጣል። ሁለተኛ ትርጉማ በምንድን ነው? إلا በሚል ይመጣል። إلى ከሆነ ምን ማለት ነው? إلى ምንድን ነው? እስከ እንደማለት ነው አይደለ? إلا ከሆነሳ ምንድን ነው ትርጉሙ? إلا ከሆነሳ ሲቀር እንደማለት ነው። ለምሳሌ ሁላችሁም ውጡ አንተ ስትቀር እንደሚባለው إلا ደግሞ ሲቀር የሚለው معنى ያመጣል። ስለዚህ ህጉ ይሄ ነው ማለት ነው። መጨረሻ ላይ እንደ ህግ የምንነገረን ማለት ነው። ከ أو በኋላ ዛሬ የተማርነው ምንድን ነው ማለት ነው? ባጭሩ ከ أو በኋላ أن አለች ብሎ በማሰብ፣ أن አለች ብሎ በማሰብ ከ أو በኋላ فعل مضارع ምን ይሆናል? ፈትሓ ይሆናል መጨረሻ ወይ ደግሞ መንሱብ ይሆናል የሚለውን ያየ ነው። ስለዚህ የዛሬ ደርስ 31ኛው ይህንን ይመስላል። ቅድም እንዳልኳችሁ ጥያቄዎች የሉትም። አራተኛ አለ፣ አምስተኛ አለ፣ ከዛ ስድስተኛ ደግሞ አለ። ከስድስተኛው በኋላ ጥያቄዎች ይኖሩታል። ኢንሻአላህ አጠቃላይ ጠቅለል አድርገን ጥያቄዎች እንሰራለን። ለዛሬ ደርሳችን የ31ኛው ደርሳችን ይህንን ይመስላል። بعد أو የሚለው እዚህ እናቆማለን ኢንሻአላህ። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين። እና ጥያቄ ካላችሁ መጠየቅ ትችላላችሁ። በቴሌግራም ቀጥታ message በመላክ ወይ ደግሞ group ላይ ማለ ጥያቄ ካልገባችሁ መጠየቅ ትችላላችሁ። ለዛሬ ይህንን ይመስላል።